ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ ዛሬ ያው thumbnail ላይ እንዳየነው በቤቶ ቁጭ ብለው እንዴት ነጋዴ መሆን ይችላሉ የሚለውን በ AliExpress በቀላል መንገድ ነው ማሳያችሁ። ኢትዮጵያ ውስጥ በብዛት አሁንም ድረስ ግልጽ ያልሆነ ነገር አለ። ማስተር ካርድ የክፍያ method ኦችን በከባድ የምናስብበት ሁኔታ አለ። በአሁኑ ሰዓት ግን እያንዳንዱ ነገር ቀላል ሆኗል። ማስተር ካርድ በእጆ በቀላል ሁኔታ ማግኘት ይችላሉ። ክፍያም በአጭር ሁኔታ ምንም process ሳያደርጉ መክፈል ይችላሉ። የዶላር ክፍያዎች በአሁኑ ሰዓት በጣም ቀላልና ቀላል ነገሮች ናቸው። የውጭ payment ኦች ማንኛውም የውጭ ሀገር ዜጋ ክፍያ እንደሚፈጽምበት እዚህም virtual card ኦች በቀላል ሁኔታ የምንፈልገውን ክፍያዎች እየፈጸምንባቸው ነው። Process የለውም። ፓስፖርት ላለውም ለሌለውም በቀበሌ መታወቂያችሁ፣ በዲጂታል ቀበሌ መታወቂያችሁ ብቻ ማስተር ካርድ ማግኘት እንደምትችሉ በአለፈው ቪዲዮ አሳይቻችኋለሁ። እሱን ደግሞ እንዴት ሳንቲም መሙላት እንደምንችል፣ ዶላር እንዴት ነው ማስገባት የምንችለው የሚለውንም እሱንም ሌላ ቪዲዮ አስቀምጬላችኋለሁ። አሁን ደግሞ ይሄንን ማስተር ካርድ አግኝተናል፣ ዶላሩንም ሞልተናል፣ አይተናል። በጣም ቀላል በሆነ መልኩ መታወቂያ ብቻ ነው የሚያስፈልጋችሁ። መደበኛ የኢትዮጵያ ብር ከፍላችሁ ነው ዶላር የምታገኙት፣ ካርዱ ላይ የምታገኙት ማለት ነው። ከዛ በኋላ ክፍያ ደግሞ ለ AliExpress እንዴት እንደምትጠቀሙ ዛሬ አሳያችኋለሁ ማለት ነው። ብዙ ነጋዴዎች አሉ፣ አሁን የምናያቸው ነጋዴዎች አሉ። በ express ኡ እቃ ያስመጣሉ፣ free shipping እቃዎች አሉ፣ እነሱን ያስመጣሉ። ያንን ካስመጡ በኋላ ቀጥታ እያተረፉ 10 እጥፍ 20 እጥፍ ሁሉ የሚተረፍበት እቃ አለ። 5 እጥፍ ብዙ አይነት እቃዎችን እያስመጡ እንደዚህ ብዙ percent እያተረፉ ይሸጡላችኋል። ያንን ደግሞ ከምታደርጉ እራሳችሁ እቤታችሁ ቁጭ ብላችሁ ስራ ለሌላችሁ ይሄንን ስራ ማድረግ ትችላላችሁ። ስራ ላላችሁ ደግሞ ማታ ማታ ቤታችሁ ቁጭ ብላችሁ ይሄንን process አድርጋችሁ እቃ አስመጥታችሁ free shipping፣ የ shipping ክፍያ የሌላቸውን በትንንሽ ዶላር ገዝታችሁ እሱን አስመጥታችሁ ፖስታ ቤት አምጥታችሁ ቢሮአችሁ መስሪያ ቤታችሁ ላይ ሊሆን ይችላል፣ ሰፈራችሁ ላይ፣ መኖሪያ ቤታችሁ ላይ ሊሆን ይችላል። እየሸጣችሁ እያተረፋችሁ ተጨማሪ ገቢ ማድረግ የምትችሉበት ሁኔታ ነው አሁን ማሳያችሁ በቀላል ዘዴ። ስለዚህ ተመልከቱ። ከ Play Store እንጀምራለን። መጀመሪያ Play Store ላይ እንሄዳለን። ቀጥታ AliExpress ብለን እንጽፍለታለን። ከዛ በኋላ ይሄ ሁለተኛ ላይ ያለው AliExpress shopping application የሚል አለ። Install ታረጉታላችሁ። እኔ almost ያው install ስላረኩት open እለዋለሁ። እናንተ install አድርጉት። Install አድርጋችሁ ከጨረሳችሁ በኋላ profile ኣችሁን ያው ያስሞላችኋል። Profile ኣችሁን ስልክ ቁጥር፣ email address ኦችን ትሞሉለታላችሁ። ቀጥታ ደግሞ account ላይ ምን ምን እንደምትሞሉ አሳያችኋለሁ የዚህ ምክንያቱም አሁን እቃ order ካረጋችሁ በኋላ ትክክለኛ ያልሆነ profile ከሞላችሁ ያው የማይደርሳችሁ ሁኔታ ሊኖር ይችላል ማለት ነው። እናንተ ጋር ሳይደርስ አየር ላይ የሚቀርበት ሁኔታ ስለሚኖር እሱን አሞላሉን አሳያችኋለሁ። My account ላይ እንሄዳለን። እዛው እናንተ ያው መጀመሪያ ላይም ስለሚጠይቃችሁ እዛ ላይ እያያችሁ ትሞሉታላችሁ። My account ላይ setting ላይ ከዛ profile የሚለው ላይ ያው ፎቶግራፍ የምትፈልጉ ፎቶግራፍ፣ ኢሜይላችሁን ታስገባላችሁ። ጾታ ይጠይቃችኋል። Birth year ይጠይቃችኋል። Country ይጠይቃችኋል። Shipping address ይጠይቃችኋል። ዋናዋ እቺ ናት። እዚህ ጋር shipping address ኧን በትክክል መሙላት ይኖርባችኋል። እኔ አሁን በዚህ ጋር በትክክል ሞልቼዋለሁ። ራሱን ከፍቼ ላሳያችሁ shipping address ኡን እንዴት እንደምትሞሉት። Country ላይ ኢትዮጵያ ትሉታላችሁ። ያው contact information ስም ትሰጡታላችሁ፣ ስልክ ቁጥር ታስገባላችሁ። Address ላይ ንፋስ ስልክ ነው ያልኩት፣ ንፋስ ስልክ ስለሆነ እኛ street ኡንም እንደዚሁ ንፋስ ስልክ ወረዳችሁን ትጠቅሳላችሁ። City ውን አዲስ አበባ ትላላችሁ። ዋናዋ እቺ postal code ናት። Postal code ዷን ያው አዲስ አበባ ለምትገኙ ተመልካቾቼ 1000 ትሉታላችሁ የ postal code ኡን። ክፍለ ሀገር ላይ ደግሞ በየክፍለ ሀገሩ የተለያዩ postal code ኦች አሉ። እነሱን refer አድርጋችሁ ታስገባላችሁ ማለት ነው ያላችሁበት አካባቢ ላይ። ስለዚህ እቺ ናት ዋናዋ፣ እቺን ትሞላላችሁ ማለት ነው። ስለዚህ ከዚህ በኋላ ያው የ shipping address ኡን ከሞላችሁ ያው ቀሪዎቹ ያው currency፣ እዚህ ጋር currency ውን እንሞላለታለን። USD እንለዋለን። ETB ም ካለው ያው እንትን ስለሚለን በ USD እናደርገዋለን ማለት ነው። ስለዚህ ወደ application ኑ main option ኑ እንሄዳለን። ሙሉ ገበያው ይሄንን ይመስላል። እዚህ ጋር አሁን እያንዳንዳቸውን የ shop home ላይ ስናደርገው ለሽያጭ የቀረቡትን እቃዎችን በሙሉ ያመጣልናል። እዚህ ጋር እንዳለ ያመጣልናል። የምንፈልገውን tick እናደርጋለን። አሁን ማይክራፎን ብፈልግ አሁን እኔ ማይክራፎን ላይ tick አደርገዋለሁ። ያስመርጠኛል። የትኛው አይነት ይሁን፣ ባለ $1 አለ፣ $7 አለ፣ ብዙ አይነት ማይክራፎኖች አሉ። ባለ 2 ብር ከ$70 አለ። ምንፈልገውን አሁን እኛ ይሄንን የሚፈልገው ቀጥታ ራሱን እነካዋለሁ ማለት ነው። ስለዚህ እዚህ ጋር ድጋሚ ራሱን ነካዋለሁ። አሁን ይሄንን ማይክራፎን overview ቪዲዮ የሚያሳያችኋል። አሁን እዚህ ጋር ምን አይነት ማይክራፎን እንደሆነ በቪዲዮም የተወሰነ ያሳያችኋል። አይነታቸውን ምን ምን እንትን እንዳካተተ ያሳያችኋል። የተለያዩ አይነት አለኝ product እያለ ነው። እነሱንም check ታደርጋላችሁ። ስለዚህ check አድርገን ያው የሚጨምሩም አሉ። አሁን ይሄኛው አሁን ጨመረ፣ $3 ነው ያለው። እነዚህ ናቸው። ምን ምን እንዳካተተ ያሳያቸዋል እዚህ ጋር። ስለዚህ አሁን ይህንን ከፈለግኩት እኔ አሁን ቀጥታ buy የሚለው ላይ ነው የምገባው ማለት ነው። አሁን ልክ እንደዚህ ከመረጥን በኋላ add to cart የምትል ቦታ አለች። አሁን ይህንን ብፈልግ አሁን ሳንቲም ሲኖረኝ፣ ገንዘብ ዶላር ሲኖረኝ መግዛት እችላለሁ። እዚህ ጋር add to cart የምትላለች፣ add to cart እንለዋለን ማለት ነው። ስለዚህ continue ስንለው ወስዶ ቁጭ ያደርግልናል ማለት ነው የምንፈልግበት። እሱን ደግሞ ይህንን add to cart ያደረግነውን የት እንደምናገኘው አሳያችኋለሁ ቦታውን። ልክ የምንፈልጋቸው ነገሮች ሲኖሩ አሁን ለማስታወሻ ቁጭ እናደርጋቸዋለን። ሳንቲም ሲኖረን ከፍለን እናወጣቸዋለን ማለት ነው። ስለዚህ አሁን add to cart የምንለው ቀጥታ እዚህ ዋናው ሜኑ ላይ ያወጣልናል። እዚህ ጋር ያው cart የሚል አለ ከ account ጎን። አሁን እነዚህ እንዳለ እኔ add to cart ያረኳቸው ናቸው፣ add ያረኳቸው ናቸው እንዳለ ማለት ነው። ስለዚህ በዚህ መልኩ አሁን home ላይ እንሄድና እንዴት እቃ መግዛት እንደምንችል፣ አሁን ቅድም በከፈትነው ካርድ እንዴት እቃ መግዛት እንደምንችል አሳያችኋለሁ ማለት ነው። ስለዚህ አሁን ለምሳሌ ይሄንን ማይክሮፎን check እናደርግና $3 ነው ይላል። Free shipping ነው ይላል። Delivery date ኡ ደግሞ 37 ቀን፣ በ37 ቀን ውስጥ ይደርሳል ይለኛል ማለት ነው። ስለዚህ አሁን ይሄ free shipping ስለሆነ እኔ እመርጠዋለሁ ማለት ነው። ቀኖቹ ከፍ ያሉት፣ ረዘም ያሉት ያው free shipping ስለሆነ ነው። አሁን ከ10 ዶላር እስከ 13 14 ዶላር ይጠይቅ ነበር shipping። ይሄንን እቃ ለማስመጣት ከ10 እስከ 13 ዶላር shipping ላይ ክፍያ ይጠይቃል። ያንን ክፍያ ሲጠይቅ ደግሞ በ7 ቀን ነው። 7 ቀን እስከ 10 ቀን ባለው ቀን ያመጡላችኋል። ይሄኛው ደግሞ free shipping ስለሆነ፣ አሁን shipping ክፍያ free ስላደረጉ ረዘም ያለ ቀን አድርገውታል ማለት ነው። 37 ቀን፣ አንድ ወር ከ7 ቀን ይቆያል ማለት ነው ይሄ እቃ እስኪመጣልኝ ድረስ። ስለዚህ እኔ እሱን እመርጣለሁ ማለት ነው። ስለዚህ እዚች ጋር ታች ላይ መጣን buy now እንለዋለን። Buy now እንለዋለን። ከዛ በኋላ product ኡን ስንት piece ነው የምትፈልገው ይለኛል። እዚህ ጋር piece ኡን ሁለት፣ ሶስት ያለውን የምትፈልጉትን ትነግሩታላችሁ ማለት ነው። ስለዚህ አሁን እዚህ ጋር continue እንለዋለን ማለት ነው። Continue እንለዋለን። አሁን ይህ subtotal amount ኡ $3 ነው ይለናል። Shipping fee ደግሞ የለውም ይለናል። Shipping fee የለውም ይለናል። ስለዚህ አሁን ይህንን ቀጥታ እንከፍለዋለን ማለት ነው። Pay now እንለዋለን። እሺ፣ ስለዚህ አሁን ለ payment አዘጋጀሁት ማለት ነው። Payment successful ይለኛል። እሺ፣ ስለዚህ አሁን ይሄ ቀጥታ የኔ አሁን ከዚህ በፊት ክፍያ እየፈጸምኩበት ስለሆነ ለዛ ነው ቀጥታ pay now ያለኝ ማለት ነው። እናንተ ግን አሁን አዲስ ስትሆኑ payment card ኣችሁን አስገቡልኝ ይላችኋል። Payment card ኣችሁን፣ ካርድ ቁጥሩን፣ holder name ኡን፣ ስማችሁን ታስገባላችሁ። ከዛ በኋላ CVV የምትባላለች ኮድ እሷን ታስገባላችሁ። Expire date ኡን ታስገባላችሁ ማለት ነው። የካርዱን እነዚህን ቁጥሮች ታስገቡለት ቀጥታ ይከፍልላችኋል ማለት ነው። አሁን $3 ከፍያለሁ እያለ ነው። እዚህ ጋር information ኡን እንዳለ ልኮልኛል። Address ራፌል ብሎ ያው ቁጭ አድርጎታል። ስልክ ቁጥር አለ፣ postal code ኡ አለ፣ ሁሉ ነገር አለ። አሁን ዋና እኛ በዋናነት የምንጠቀምበት ከዚህ በኋላ አሁን እስከ ፖስታ ቤት ድረስ ላይ ድረስ የምንጠቀምበት order ID የምትባላለች፣ እሷን በዋናነት መያዝ አለብን ማለት ነው። Order ID ዋን ፖስታ ቤት ላይ የምንጠየቃታለን። ብዙ ቦታዎች ላይ የምንጠቀምባት ነው። Tracking ሁኔታውን የምንከታተልበት ነው። ስለዚህ እሷን በዋናነት እንይዛታለን ማለት ነው፣ order ID ዋን። ስለዚህ አሁን ለምሳሌ እዚህ ጋር Bybit ላይ Mastercard ያለበት ጋር ሄጄ check አደርገዋለሁ። ለምሳሌ አሁን Bybit ላይ ከፍሏል አልከፈለም የሚለውን እናየዋለን። $4 ከ25 ነበረ። አሁን ስንት ብር እንዳለው ቀሪውን እናየዋለን። እስቲ አሁን Bybit ላይ ቀጥታ notification ላይ ነው check የምናደርገው። Bybit ላይ ገብተን notification ላይ እንገባለን። ስለዚህ አሁን ይሄ Bybit authorization complete ይለኛል። እዚህ ከላይ ይኸው authorization of $3 ይላል፣ AliExpress.com ይላል፣ ቀኑን ይጠቅሳል። ሁሉን ነገር እዚች ጋር notification ልኮልኛል ማለት ነው። ልክ notification ኗን ነክተን get your card እንለዋለን። ከዛ እንጠብቀዋለን። ከዛ በኋላ ይኸው እንደምታዩት አጸደቅኩት ማለት ነው። ከካርዴ ላይ እንዲቀንስ ፈቀድኩለት ማለት ነው። አሁን $4 ከ17 እንደዛ የነበረው አሁን ስንት ቀረኝ? $1 ከ16 USD ቀሪ ቀረኝ ማለት ነው። 3 ዶላሩን ከፈለልኝ፣ ጠቅላላ ክፍያውን ፈጸመልኝ ማለት ነው። ስለዚህ አሁን ወደ AliExpress እንመለሳለን። ስለዚህ አሁን ይሄንን order ያለበትን ሁኔታ፣ ትራንዚት ሁኔታዎችን እንደዚህ አሁን የምንከታተልበትን በ3 ሰዓት በ2 ሰዓት ልዩነት ይልክልናል፣ ኢሜል ይልክልናል። ኢሜላችንን check እናደርጋለን። Tracking order ይልክልናል። Tracking order ይልክልናል። እኚህን አሁን እዚሁ ጋር screenshot እያደረግን እናስቀምጣቸዋለን ማለት ነው። አሁን ለምሳሌ እኔ tracking order አሁን የዚህኛው ስላላከልኝ እሱን ማየት ስለማልችል ከዚህ በፊት የከፈልኩት payment ስላለ እሱ ጋር ገብቼ አሁን tracking order እናወጣለታለን። እዚህ ይሄኛውን አሁን የከፈልኩበትን ሌላ order ያረኩትን እዚህ notification ላይ home ላይ notification icon ኗ ላይ ከላይ ስንነካት ይመጣል። Order ላይ ስናረገው አሁን ይሄ ትራንዚት ላይ ያለ order ያሳየኛል ማለት ነው። እዚህ ጋር አሁን ክፍያ የፈጸምኩበት order ኡ የተነሳበት ሁኔታ ያለበት payment የተከፈለበት order ነው። ሁለተኛ ላይ ያለው አሁን ይሄ ሁለት piece ነው ያዘዝኩለት። የህፃናት መጫወቻ ነው። የህፃናት መጫወቻ ነው። ይህንን አሁን ያዘዝኩበት ነው። ይሄ የተከፈለበት ነው። ትዕዛዙ waiting ላይ ነው እያለ ነው። አሁን ይህንን detail ኡን አሁን ማየት ብንፈልግ እንለዋለን። የእቃውን shipping status ኡ ከ28 እስከ 39 ቀን ነው እያለ ያለው። ስለዚህ አሁን ይሄ waiting ላይ ነው ያለው ማለት ነው። ስለዚህ አሁን መቼ ነው እንትን የሚለው እያንዳንዱን ነገር ያስቀምጥልናል። ሁሉን ነገር መቼ እንደተነሳ order number ኡን ያስቀምጠዋል። በምንድን ነው የተከፈለው፣ payment method ኡን። አሁን የዚህን ያለበትን ሁኔታ ለማወቅ ከፈለግኩ አሁን ይሄ process የተጀመረ የቆየ ስለሆነ ኮፒ እለዋለሁ። Order ID ውን copy እለዋለሁ። ከዛ በኋላ አሁን ምን ሁኔታ ላይ እንደደረሰ order ኣችሁ የምታዩበት website አለ። Chrome ላይ ትገቡና ቀጥታ Chrome ላይ ትገቡና Universal Tracking website አለ። እዚህ ጋር search ላይ Universal Tracking ትሉታላችሁ። ከዛ በኋላ ከላይ የሚመጣው ላይ የላይኛውን ትነኩለታላችሁ። Tracking number ኡን አስገቡ ይላችኋል። ኮፒ ያደረጋችሁትን paste ታደርጉለትና track package ትሉታላችሁ ማለት ነው። ይሄ እያንዳንዱ አሁን ከ stock ኣቸው ከሻጮቹ stock ከወጣ ጀምሮ ያለውን እንቅስቃሴውን የምትከታተሉበት ነው። ያው ቀን የሰጣችሁ ቀነ ገደብ አለ። በዛ ስታንዳርድ መሰረት ነው እናንተ ጋር እስኪደርስ ድረስ የሚያሳያችሁ። አሁን tracking number ብሎ እዚህ ጋር አሁን tracking number ብሎ ቁጭ አድርጎታል። Tracking number ኡን destination ደግሞ track with ብሎ መዳረሻውን ኢትዮጵያ አድርጎታል ማለት ነው። ስለዚህ በዚህ መልኩ አሁን ቀጥታ truck ኡ ሲመጣ አሁን ሁኔታውን እዚህ ጋር እየገለጸላችሁ ይሄዳል ማለት ነው። Universal Tracking ላይ እየገለጸላችሁ ይሄዳል የደረሰበትን ሁኔታ፣ ship ተደርጓል፣ ወደዚህ ሀገር ሄዷል። አሁን በሉፍታንዛ ምናምን ከሆነም ደግሞ አሁን በሁለት ዙር በሶስት ዙር የሚደርሳችሁ ከሆነ ደግሞ እንደዚሁ ይነግራችኋል ማለት ነው። ስለዚህ በዚህ መልኩ AliExpress ን order አድርገን በአዲስ ባወጣነው በማስተር ካርዳችን ክፍያ ፈጽመናል ማለት ነው። ስለዚህ አሁን ይህንን notification ኦቹን እንዳለ አሁን ያለበትን ሁኔታ እዚህ ጋር notification ላይ ያስቀምጥላችኋል። አሁን ያለበትን ሁኔታ እንዳለ ክፍያ መጨረሱን፣ ስለ ክፍያ ሁኔታው ምን ምን እንትን እንዳለ Bybit ላይም ያስቀምጥላችኋል፣ እዚህ ጋርም ያስቀምጥላችኋል ማለት ነው። ከዚህ በኋላ ያው ሲደርስ እቃው ያው የፖስታ ቤት process ነው ያለው። ፖስታ ቤት ላይ ያው ይደውልላችኋል። ፖስታ ቤት ላይ ይደውልላችኋል።
Tracking number እና ID በቴሌግራም attach አድርጉልን ይሏችኋል። Tracking number ሯን ስለዚህ ID ያችሁንም scan አድርጋችሁ በቴሌግራም ትልኩላችኋላችሁ። ከዛ በኋላ ያው እነሱ ጋር መሄድ ይኖርባችኋል ማለት ነው። በተለምዶ አሁን 12 ቁጥር የሚባል አለ ፖስታ ቤት ጋር። ፖስታ ቤት፣ ዋናው ፖስታ ቤት ትሄዱና አዲስ አበባ ከሆናችሁ 12 ቁጥር በተለምዶ ትሄዱና ፎርም አለ የሚሞላ፣ tracking ID ያችሁን ትሞላላችሁ። መታወቂያ ቁጥራችሁን እንደዛ ትሞላላችሁ። ከዛ ያው ቀጥታ ይልኩላችኋል ማለት ነው። ቀጥታ ይልኩላችኋል፣ ይሰጧችኋል ማለት ነው። አንዳንድ አሁን ተለቅ ተለቅ ያሉ ኤሌክትሮኒክሶች፣ አሁን ውድ ውድ የሆኑ ነገሮችን በምታመጡበት ሰዓት የታክስ ሁኔታዎች ይኖራሉ። የጉምሩክ ክፍያዎች አሉ። ምድር ቤት የሚሉት አለ። እዛ ውስጥ የተወሰነች ታክስ ሊኖረው ይችላል ማለት ነው። ትልልቅ አሁን ላፕቶፖች፣ የተለያዩ ነገሮች ተደጋጋሚ የምታዙበት ሁኔታ order ኡን ስለሚይዙት እንደዛ አይነት የታክስ ክፍያዎች፣ የጉምሩክ ክፍያዎች ሊኖሩ ይችላሉ ማለት ነው። ስለዚህ እዛው ምድር ቤት የሚሉት አለ፣ ይጠቁሟችኋል። እዛ ሄዳችሁ መክፈል ትችላላችሁ ማለት ነው። ስለዚህ ምንም አይነት ችግር ሳይኖር በማስተር ካርዳችሁ ይሄንን ሁኔታ ትጨርሳላችሁ ማለት ነው። የምትፈልጉትን እቃ እያስመጣችሁ ዶላሩንም ወደ አካውንታችሁ በኢትዮጵያ ብር እየከፈላችሁ ማስተር ካርዳችሁን እየሞላችሁ፣ ይኸው AliExpress ላይ አሳይቻችኋለሁ። አሊባባም እንደዚሁ እነ ሼንም አሉ፣ የተለያዩ አማዞንም አለ። ሁሉም ላይ እንደዚህ አይነት ክፍያዎችን በማስተር ካርዱ ትፈጽሙበታላችሁ ማለት ነው። ምንም አይነት ችግር ካለ comment section ላይ አስቀምጡልኝ። ምንም አይነት ችግር ካለ፣ ካርዱ አስቸገረኝ፣ የተለያዩ ነገሮች፣ ምንም አይነት ሁኔታዎች ካሉ comment section ላይ አስቀምጡልኝ። ስለዚህ ይሄን በዚህ መልኩ እንትን እንላለን። Netflix፣ YouTube ቪዲዮዎችን፣ አሁን ፊልሞችን፣ የተለያዩ ነገሮችን Netflix ላይም ክፍያ እንደዚሁ በዚህ ማስተር ካርድ፣ አሁን ባወጣነው ካርድ ክፍያዎችን መፈጸም ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። ያው የሚጠቅማችሁ ይመስለኛል። አሁን ያለው የቴክኖሎጂ ዘመን ጋር አብረን መራመድ ስላለብን ሁላችንም ያው ኦንላይን እንቅስቃሴያችንን ማስተካከል አለብን። ደረጃውን ከፍ ማድረግ አለብን ማለት ነው። ስለዚህ ያው ቀጣይም የሚጠቅሙ ቪዲዮዎችን እንድለቅላችሁ፣ ያው ቶሎ ቶሎ እንዲደርሳችሁ copy link፣ share፣ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ።